ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። አብስራ ነኝ። ለቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። የዛሬ ቪዲዮዬ እንከ ድንከ ወይም ደግሞ ትክክለኛ ስሙ ንብረት ገላው የእሱ ሰርግ ስነስርዓት ምን ይመስል ነበረ? እንከን የማያውቀው ሰው አለ ብዬ አላስብም። በብዛት የምናውቀው ቤቶች ድራማ ላይ ዘበኛ ሆኖ ሲሰራ ቢሆንም ለእንከ ግን በጣም ብዙ ተመልካች እንዳለው እና በጣም ብዙ ተመልካችም እንደሚወደው እንከ ድንከን እኔ ነው የሚለው እሱ ነው ማለት ነው። የተሞሸረው ከባለቤቱ ጋር ከራሄል ዛሬ ትዳራቸውን በቤተ ክርስቲያን በደመቀ መልኩ ሲያከብሩ ሁላችንም አይተናል። ትዳራችሁ የአብርሃምና የሳራ ያደርግላችሁ ፈጣሪ፣ ትዳርህ ይባረክ። እንግዲህ እንከን ተወልዶ ያደገው ፈረንሳይ ነጋሲዮ የብዙ አርቲስቶች መፍለቂያ ቦታ ነው እና ብዙ አርቲስት እዛ አካባቢ ይገኛል እና የፈረንሳይ ለጋሲዮ ልጅ ነው ማለት ነው። በድራማው ዓለም ላይ ቤቶች ላይ ነው በብዛት የምናውቀው። ከዛ ደግሞ ሲቀጥል ቤተክርስቲያንም በጣም ታዋቂ ነው። በጎ አድራጎት ላይም ሲሳተፍ አይተነዋል እና እንከን ሁሉም ሁለገብ ነው። ድራማም በጎ አድራጎትም ለምሳሌ ብዙ ጊዜ ከያሬድ ጋር፣ ማን ነው ያሬድ አልኩኝ፣ ያያዘ ልደታ ጋር ከሱ ሁሌም እናየዋለን። ቤተክርስቲያኖች ሲሄዱ በብዛት የምናውቀው እንከ ድራማው ዓለም ላይ ቢሆንም በጎ አድራጎት ላይም እናየዋለን ማለት ነው። ዛሬ እንግዲህ በደመቀ መልኩ ትዳሩን መስርቷል። በቤተ ክርስቲያን በጣም ነበረ ደስ የሚለው ፕሮግራማቸው ያየሁኝ ነበረ። ያላያችሁ ሰዎች ካላችሁ ፌስቡክ ላይ የሆነ page ላይ ተለቋል። እዛ ላይ ማየት ትችላላችሁ። በቤተ ክርስቲያን ነው፣ በክብር ነው፣ ደመቅ ባለ በቤተ ክርስቲያን ተጋብተዋል ማለት ነው። እንከ የምናውቀው ቀልደኛ፣ ተጫዋች፣ ድራማ ሰሪ፣ ቁም ነገረኛ በጣም እኔ እንጃ እንከን በጣም ነው የምወደው። ለእንከ በጣም ፍቅር አለኝና በማግባቱም ዓለሙን ማየቱም ደስ ብሎኛል። መልካም ትዳር ያድርግላችሁ። ውለዱ፣ ክበዱ፣ ዘራችሁ ይባረክ። የሰው ልጅ ከምንም በላይ ፈሪሃ እግዚአብሔር ያደረበት ትዳር ደስ ይላል እና በቤተ ክርስቲያን በመሆኑ በጣም ነው ደስ የሚለው። እንከ የምናውቀው ከነ ትርፌ ጋር ነፍሷን ይማረው፣ ከነ ቤቶች ድራማ በአጠቃላይ ከሰራተኞች ጋር ያለውን ነገር አንዷን ስትመጣ ሲነቋቆሩ፣ አንዷን ስትሄድ ሲነቋቆሩ እንከ ያቺ ዱላውን ይዘው በጣም ነበረ የምወደው፣ በጣም ነበረ የምከታተለው። እስካሁን ድረስ አለ ከቤቶች ድራማ እሱ ቀርቷል። እነ ማፊ እነ ማን ነው አሸናፊ ምናምን ቢወጡም እሱ ግን እስካሁን አለ ማለት ነው። እና የቤቶች ድራማ በአጠቃላይ እሱ ድምቀት ብለው ይቀለኛል። እኔ በጣም ደስ ይላል የእሱ ቤቶች በአጠቃላይ ቤቶች ድራማ ሁሉም ነገሩ ደስ ይላል። ወቅታዊ ነገር ነው። ማህበራዊ የሚያስተምርም ነገር ነው። ቤቶች ድራማ እንደ ድራማ ብቻ ታይቶ የሚታለፍ ነገር አይደለም እና በጣም ቁም ነገር አዘል እዛ ድራማ ላይ ወቅታዊ ነገር ራሱ ታገኙበታላችሁ። የእውነት ቁም ነገር ታገኙበታላችሁ። ትምህርት ታገኙበታላችሁ። ማህበራዊ ኑሮ ምን ማለት እንደሆነ ታገኙበታላችሁ። ቤቶች ድራማ ሰራተኛና አሰሪ ምን ማለት እንደሆነ እዛ ላይ በብዛት ይተነተናል እና ቤቶች ድራማ እንግዲህ የእውነት እንደ ከኢትዮጵያ ውስጥ አሉ ከሚባሉ ድራማዎች እሱ እኔ ቁጥር አንድ ብሰጠው ደስ ይለኛል። ለምን አስተማሪ ነው። በብዛት የሚሰሩት እዛ ላይ የቤት ሰራተኛ፣ ዘበኛ፣ የአካባቢ ሰው፣ ማህበራዊ ኑሮ፣ የቤት ልጆች እና ያ ፍቅር በጣም ደስ የሚል ፍቅር ነው ያለው ቤቶች ድራማ ላይ እና እንከን እዛ ውስጥ ነው እንግዲህ የምናውቀው እና እንከ በጣም ደስ የሚል ልጅ ነው። ድራማ ሲሰራ በጣም ወደዋለሁኝ እና እንኳን ደስ አለህ እንከዬ፣ ዛሬ አለምህ ነው።
ዛሬ አለምህ ነው በቤተ ክርስቲያን ደግሞ ያገባት ሚስቱ ራሱ የእውነት በቃ በእድሜ የሚመጣጠኑ ደረጃ ላይ ነው ያሉት ሁለቱም ማለት ነው። እሷም እንደሱ በሰል ያለች ናት፣ እሱም በሰል ያለ ነው። እንደዚህ ነው በቃ ትዳር መመስረት ማለት የእውነቴ ነው። አንዳንድ ሰው እሱ የ20 ዓመት ይሆንና እሷ ደግሞ የ40 ዓመቷን፣ በአሁኑ ሰዓት እንደዛ ነው ጊዜው፣ አንዳንዶቹ የሚሰሩት ስህተት ማለት ነው። እና ጋብቻ ያለ አቻ እንደሚባለው ማለት ነው። የእንከ ግን ሁለቱም እኩል እድሜ ላይ ናቸው እና እሷም በሰል ብላ እሱም በሰል ብሎ በቃ አሁን እነዚህ ቢጋቡ ራሱ ነገ ችግር አይፈጥሩም፣ ትዳራቸውም ያማረ ይሆናል ማለት ነው። አንዳንዶቹ ግን እሱ ወይ ልጅ ይሆንና እሷ ትልቅ ሆና በ40 ዓመቷ በ30 ዓመቷ የ25ቱን ወንድ ታገባና ድጋሚ ተፋቱ፣ ተደባደቡ፣ ተፈላለጡ ይመጣል። እና እንከ ምርጫህ በጣም ወድጄዋለሁኝ። ጎበዝ ነህ፣ ጥሩ ሚስት ናት፣ በሰል ያለች ሴት ናት። እና ምን ለማለት ፈልጌ ነው፣ አንዳንዶቻችሁ አትቸኩሉ፣ ከእናንተ እኩያ ጋር የሚሄድ ሰው ውደዱ፣ አፍቅሩ። እድሜያችሁ 30 ከሆነ የ35ቱን አዛውንት አግቡ። እድሜያችሁ ደግሞ 20 ከሆነ የ20ውን ውደዱ እንጂ ግዴታ ትልቁ ሰውዬ ላይ አትንጠልጠሉ። ጥሩ አይደለም፣ ነገ ይጥላችኋል። እና ትዳር ስንመሰርት ሁለታችንም እኩል ጋብቻ መሆን አለበት ብዬ አስባለሁኝ። በእንከ የመጣ ነው ይህንን ልል የፈለኩት። እና እንከ አሁን ዛሬ ያገባት ሚስቱ እድሜዋ ስታዩት እንዴት ነው? በቃ እንደኔ በሰል ብላ በሰል ያለችዋን ሴት አግቡ ወንዶች፣ ፈላዎቹ ደግሞ ፈላ አግቡ። ያለ አቻ ጋብቻ አትመስርቱ። እና እንከዬ ምርጫ በጣም ወድጄዋለሁኝ። በጣም ነው ደስ የሚለው። እንኳን ደስ አለክ፣ እንኳን ደስ አለክ በድጋሚ። የእውነት እንከ ድንከን ቀልደኛ ተጫዋች ብቻ አይደለም፣ ቁም ነገረኛም ነው። የቤቶች ድራማም ድምቀትም ነውና እኔ አንድ ሁለት ደግሞ በጎ አድራጎት ላይ የሚሰራውን ነገር ሳላደንቅለት አላልፍም። በጣም ነው የምወድለት በጎ አድራጎት ላይ የሚሳተፈው ነገር ከያያ ዘልደታ ጋር ማለት ነው። አይጠፋም። ስለ ቤተ ክርስቲያን ጋብቻቸው ራሱ በቤተ ክርስቲያን ነው ያደረገው። አለባበሳቸው ስርዓት ያለው ሰርግ ነበረ የተሰረገው እና በጣም ደስ ይላል። እግዚአብሔር አምላክ ለሁላችንም ይህንን ክብር ያሳየን ማለት እፈልጋለሁኝ። እና እንከ እንከ ሲሉት እኔ ነው ሲል ያስቀኝ ነበረ። ዛሬ ደግሞ ሰርጉንም በማየቴ እጅግ በጣም ደስ ብሎኛል ማለት ነው። ውለዱ፣ ክበዱ፣ መልካም የፍቅር ዘመን ያደርግላችሁ። ከምንም በላይ ደግሞ ትዳራችሁ ፈሪሃ እግዚአብሔር ያደረበት ይሁን። በእግዚአብሔር ቤት እንደ አለቀ ዘመኑን በእግዚአብሔር ቤት ይለቅ ነው የትዳራችሁ ዘመን ማለት ነው። እና ለምን በአሁኑ ሰዓት ላይ ከባድ ነው ትንሽ ከምንሰማው አንጻርና እግዚአብሔር ትዳራችሁን ይባርክላችሁ፣ ለቁም ነገር ብቁ። ይሄንን ለማለት ነው የመጣሁት። ውድና የተከበራችሁ የቻናሌ ቤተሰቦች፣ ለቻናሌ አዲስ ከሆናችሁ share ና like፣ subscribe ማድረጋችሁን አትርሱ። ነባሮቹ ደግሞ ስለምታበረታቱኝ እጅግ ከልብ አመሰግናለሁኝ። ክበሩልኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። ኢትዮጵያ ሀገራችን ሰላም ትሁን እላለሁኝ። መልካም ምሽት ይሁንላችሁ። ቻው።